መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው። አደፍርስ
ክፍል 9። በማግስቱ ከብት ማጎሪያ ሰዓት ገደማ ጽዮኔ አጥሩን መርኮዝ ብላ ቆማ ማዶ ማዶን ትመለከታለች። ሸለቆውን፣ ጉብታውን፣ ድንጋዩንና ጫካውን። አልፎ አልፎ ቆቅና ጅግራዎች ድንገት ዣበብ ሸተት ብለው እየመጡ እየጎጇቸው አጠገብ ዶፍ ዶፍ በማለት ሲያርፉበት ይታያል። ደርሶ ተወርውረው የተተከሉ ይመስል የጽዮኔ አይኖች ግን የሕይወትን እንቅስቃሴ ሲከታተሉ አይታዩም። በአንድ ነገር ላይ ረግተዋል። ሌላውን ትርኢት ሁሉ አንድ ላይ አምጥቶ የከሰተ በሚመስል ከኋላዋ ሁለት እጆች ቀስ እያሉ እየሰለሉ ይጠጉና አይኖቿን በጣቶቻቸው ሽፍን ያደርጓታል። ጭንቅላቷን ሹልክ አድርጋ በማስለቀቅ ፈንታ እሷም በበኩሏ በጉንጭና በጉንጮቿ አቅጣጫ ጣቶቿን በጣቶቿ ያዝ እንደማድረግ ትልና
አውቄሻለሁ ባክሽ፣ ሮማን ነሽ
ትላለች። የሸፈኗት ጣቶች ቢሆን አይነሱም።
ፍቅር ተነሽ
ትላለች ትቀጥልና አሁንም አይነሱም። ለሶስተኛ ጊዜ እንደምታስብ አይነት ትንሽ ቆየት ትልና ያለ ጥርጥር ያወቀች በሚያስመስላት አንደበት
ማሚቴ ነሽ
ትላለች። ጣቶቹ ቢሆን ንቅንቅም አይሉም። እንደምንም ታግላ
እንዴ ምነው ልቀቂኝ፣ የምን ጣብቂያ ነው
ብላ አይኖቿን ትገልጣለች። ሴቶች ብቻ ናቸው እንዴ ካንቺ ጋር የሚቃለዱት? ይጠይቃታል አደፍርስ ጣቶቹን እንዳስለቀቀችው ቀስ ባለ አንደበት።
አዎ ሴቶች ብቻ ናቸው። ከጎርፉ ወዲህ ከወንድ ጋር ተዋዝቼም አላውቅም።
ጎርፉ ጎርፉ ያስተጋባል አደፍርስ ስሙን።
የትምህርት ቤት ጓደኛዬ ነበር። ዛሬ እንዲህ ነገር አለሙን ሊተወው።
ድንቁርናና እውቀት እና ታዲያ እኔ አዲስ ነገር ሆኜብሻለሁ።
ምን ጠርጥሬ ደግሞ እጅህ እንኳን የወንድ አልመሰለኝም።
ሻከር ጎልደፍደፍ ብሎ ጨቦድ የሚያደርግ አይነት አይደለም። እውነትሽን ነው።
እሱ ሳይሆን እጅህንስ ለነገሩ ያልያዝ አድርጌው አልነበር?
አዎ ጣቶቼን ያዝ አድርገሻቸው ነበር።
ምን ጠርጥሬ ደግሞ አንተን ወደ እርሻ ወርደሃል አልተባለም ነበር እንዴ? ምን አይነት ሰላቢ ነህ ለመሆኑ?
ሳቅ ሳቅ በሚል ድምፅ እየተመለከተችው
ጭራሽ ኮቴህን አልሰማሁትም።
ተመለሷ ታዲያ እዚያው ያመሻል ብለሽ ነበር።
እምልህ ያን አኮርዲዮ ተሸክመህ የመጣኸው ላትጫወትበት ነው እንዴ? ምን አሸካከመ ለዚህ ለዚህ?
ሙዚቃ የሌለበት ገጠር መስሎኝ ነበር ያመጣሁት።
ታዲያውንስ የሰማህ ሙዚቃ?
ሞትና ሕይወት የተሰማህ ሙዚቃ ሙዚቃ የተሰማህ ትቀልጃለሽ ልበል? ከዚህ አካባቢያችን ከሚያምመው የድምፅ ውደት የበለጠ ምን ሙዚቃ አለ? ልንገርሽ እንግዲያው እውነቱን የተሰማኝን። ከዱር እንደገባሁ አጥሩ አጠገብ ቆመሽ ባየሁኝ ጊዜ አንቺ መስለሽኝ ነበር በልዩ ጥበብ ዙሪያውን የምትቃኘው፣ ጉርጉራንጉሩን ሸጥ ሸለቆውን የምታዘፍኘው፣ ከወጣት ጉሮሮ እንደሚፈስ ዜማ እንደ ጎልማሳ ጩኸትና ድንፋታ፣ እንደ ቤተ ክርስቲያን ማህሌት እንደሚዥጎደጎድ የማዕበል አመጣጥና እንደሚያስገረግር እንደሚያስረገርግ የድል ድምፅ፣ እንደ መከራ ጭንቅ፣ ብስጭት ምን ልሁነው ዋይታ ነፋስ እንዳጠኸየው የዝናም ዳመና ስግምግምታ ዙሪያውን ሲምሸከሸክ፣ ሲንደረደር፣ ሲድረቀረቅ አንቺ መስለሽኝ ነበር የምትቃኘው። አይኖችሽን በጣቶቼ ስሸፍናቸው የነበረው ጸጥታ የልብ ምታችን እንኳ የቆመ መምሰሉ ለአንድ አፍታ ምን አለፋሽ ብቻ የመላው ቀዬ ንዝረቱ፣ ውህደቱ፣ ዝማሬው፣ እፎይታው ከዚህ የበለጠ ሙዚቃ ይኖር ይመስል፣ ከዚህ የበለጠ ሙዚቃ ይሰማ ይመስል ሙዚቃ የተሰማህ ትይኛለሽ።
ቢሆንም እኔ መስማት የምፈልገው አኮርዲዮን ነው። ይህ የሀገር የጭልቅልቅታ በየዕለቱ የሚያደነቁረኝ ስለሆነ ሙዚቃነቱ አይሰማኝም።
እውነትሽን ነው። በየዕለቱ የሚደጋገም ነገር ዋጋ ያለው መሆኑ አይታወቅም። ከድግግሞሽ የተነሳ ዓይን፣ ጆሮና ሌሎችም የስሜት አውታሮች እንኳ በጠቅላላው ይበድናሉ፣ ተግባራቸውን ይረሱታል።
እኮ ታዲያ አኮርዲዮን ተጫወታ።
ከወፍራሙ ወደ ቀጭኑ፣ ከቀጭኑ ወደ ወፍራሙ ጣቶቹን ሸርተት ሸርተት ያደርግና ትዝታን መጫወት ይጀምራል። አኮርዲዮውን ከተሰቀለበት ከወይዘሮ አሰጋሽ እልፍኝ ያመጣና ቀስ ቀስ እያለ የሚስብ በሚመስል የድምፅ ፍልቅልቅታ ትንፋሽ እንደሚቆርጥ የድንጋጤ ህቅታ ቀስፎ ይዞ መላ ሰውነትን እንደሚሰገጥጥ ድንገተኛ እርግፍ ገፋ እንደ ሻህላ እንደ ምስጥ ውስጥ ውስጡን ነከስ ነከስ ቆንጠር ቆንጠር እያደረገ አመም ደስ የሚል ስሜትን በመስጠት አታሎ አታሎ እንደሚጎለስስ ብርክርክታ እየተሰነጠበ እየተሰነጠረ ይማታ ይላጋ ይርመሰመስ ይጀምራል። ካኮርዲዮው እየተመጠነ የሚፈሰው የድምፅ ርችት። ሮማን ትመጣለች። የየገበሬዎቹ ልጆች ይመጣሉ። ገረዶቹ ሁሉ እነማሚቴ ፍቅርተ ሳይቀሩ ሁሉም ይሰበሰባሉ። ይከቡታል፣ ያውታል፣ ያውታል። የሚነካውም የሚጎርሰውም ይመስላል አይናቸው። በማየት ወይም በማጥናት አይነት አመለካከት ሳይሆን የቧንቧ ውሃ እንዴት ነው አሁን ለቀቅ አድርጎ ድንገት ሲዘጉት የውሃው ጉራጅ ከቧንቧው እንዳልመጣ አይነት ድምፅ ሰጥቶ ነጥሮ የሚበተነው ልክ እንደዚያ ያውታል፣ ያውታል፣ ያውታል።
ሮማን ሮማን!
ወይዘሮ አሰጋሽ ይጣራሉ፣ መልስ አያገኙም።
ጽዮኔ ጽዮኔ!
ይጣራሉ ደግመው ወይዘሮ አሰጋሽ አሁንም መልስ አያገኙም።
ፍቅርተ፣ ሮማን፣ ማሚቴ እንዴ ምን ዘጋችሁ ይባላል
እያሉ ከእልፍኛቸው በቁጣ መንፈስ ወጥተው ወደ በረቱ ይመጣሉ። ወደ ተሰበሰቡበትም ቦታ ጠጋ ይላሉ። እንደ ተጠጉ ለጊዜው ሙዚቃው የእሳቸውንም ልብ ነካ ያደረገው አይነት ቁጣቸው በረድ ይልና ሌላ ብርሃን ፊታቸው ላይ ሲረብብ ከጽዮኔ ጋር ድንገት አይን ላይን ግጥም ይላሉ። ራሳቸውን የረሱና የዘነጉ ይመስል ቶሎ ሰብሰብ ኮስተር ብለውም
የምን መደናቆር ነው ባካችሁ? ድምፄ ጣራ በጥርቆ እስኪወጣ ድረስ ስጣራ ደሞ አለመሰማቴ። ማን ነው እንደዚህ መረን እንድትወጡ የፈቀደላችሁ? ሮማን ብል ማሚቴ ማን ሰምቶኝ? የሐሙስ ገበያ ይመስል ስጮህበት ግቢን።
አኮርዲዮው ጨዋታውን ይቀጥላል። ገረዶቹ ቅር እያላቸው ተነስተው ወደ ስራቸው ይመለሳሉ። ጽዮኔ ብቻ አትንቀሳቀስም። ወይዘሮ አሰጋሽ በንዴት መንፈስ እየተናገሩ መለስ ሲሉ የነፍስ አባታቸው አባ አዲሴን ደስ ባለው መንገድ የሙዚቃውን ንዝረት ተከትለው አንገትና ትከሻቸውን ከእንቅስቃሴው አስማምተው ይመለከታሉ። እዚያው አቅራቢያ አቶ ወልዱ ፊታቸውን ፈካ አድርገው ደስ ባለውና በተዝናና ፍልቅልቅታ ቆመዋል።
ምሸቴ ሁሉንም ትተነው ነው። አንቺን ነው እኮ የምለው። ነይ ተነሽ።
ጎንተል ያደርጓታል። ጽዮኔን በግራቸው ሊሄዱ ከዞሩ ወዲያ ተመልሰው ጽዮኔ ደንገጥ ትልና ብድግ ትላለች። የአኮርዲዮው ድምጾች ይሰባበራሉ።
ክራርሽን አውጭና እና ያሰሚያቸው ላትወጥሶ ሰው ማስረሳቱን አውቀን ነበር። ድሮም ዘፈን የከለከል ነው። የእኔ ልጅ እንኳን ሰውንና ነብርና አንበሳውን ነው የምታብረከርኪው። ከተጫወትሽ ደግሞ እንደ ደንቆሮ አፍሽን ከፍተሽ እዚህ መቀመጥሽ ድንቅ ሙዚቃ ተጫውታለች። የከተማው ጩኸት ወርዶፋ ወርዶፋ
ይጣራሉ። ወደ ሰቀላው ቤት መለስ ሲሉና የወርዶፋ ከሥራ መግቢያ ጊዜ አለመድረሱን ዘንግተውታል። ጴጥሮስ ብቅ ይላል። ቀና ብለው አላዩትም። የልጃቸውን እጅ ያዝ አድርገው ወደ እልፍኛቸው ይመለሳሉ። ጴጥሮስ አንድ አገር አቧራና ትቢያ የተሸከመ ስልቻ ያወጣና ለማራገፍ ይሞክራል። እውጪ አቧራው ልብሱ ላይ እየተራገፈ ሲያበሳጨው ይታያል። የስልቻውን ማሰሪያ ያስቸግረውና ታግሎ ታግሎ ሲፈታለት አንድ እንጨቱ የተጣመመ የሚመስል ክራር ብቅ ይላል። ሮማን ትመጣና ትቀበለዋለች። በራፊ ጨርቅ መሳይም እየጠራረገች ይዛ ወደ እልፍኙ ትገባለች።
የዮሴፍን ሞት ለዮሴፍ አረዱት ይላል አባ ነገር ወዲህ ወዲህ ሆኖ ሲያገኙት። ጥሩ አባባል፣ ጥሩ አባባል። ያሰጋሽ ልጅ ለከተማ ሙዚቃ አፏን ከፈተች። ጆሮ የማይሰማው ነገር የለ። አውቆ መናቅ ያስደፍራል ቢሉኝ አፌ እንደ አባ ዳባ በለው።
በውጭ የጀመራቸው ሁኔታ አልለቀቃቸውም። ወይዘሮ አሰጋሽን ቅዱስ ያሬድ እኮ ጨርሶታል። የሙዚቃን ነገር ከግዕዝ እስከ እዝል ከአራራይ በላይ የሙዚቃ ውህደት ይኖራል ማለት ዘበት ነው። በግዕዝ ጀምሮና አነሳስቶ በእዝል ደርቦና ጨምሮ በአራራይ አሳዝኖ ልብን መስጦና አስደስቶ አራቆ አሳምሮ ያቀረበ ከሱ ሌላ የለም ይላሉ አባ አዲሴ። ቀስ ብለው የውጪ ሁኔታቸውን ወይዘሮ አሰጋሽ እንዳጤኑባቸው በመገንዘብ ፍርሃት የተጫነው በሚመስል አንደበት
የእርሶ ደግሞ የያሬድና ሌጊዮን ታሪክ ተናግሮ አያልቅም። አንድ ሰሞን ሙዚቃን የሚያስወድድ ሌጊዮን የሚባል የዝሙት ጋኔን ነው ይሉ ነበር። አንድ ሰሞን ደግሞ የእግዚአብሔር ሰው የነበረው የበቃው የነቃው ቅዱስ ያሬድ ነው ሙዚቃን ያፈለቀው ሲሉኝ ነበር። ቅድም በከተማ ሙዚቃ እስክስ ሲሉ
አደፍርስ
አኮርዲዮ በጣም ደስ ይላል
ትለዋለች። ሮማን ቀስ እያለች መታ ትጠጋና አደፍርስ እንደ መሳቅ አይነት የፊቱን ስሮች ነቅነቅ ያደርግና ዝም ይላል።
እንደዚህ እንደ እርሱ የሚዘፍን በሀገራችን የለም። ድምፁ ደግሞ በጣም ደስ ይላል። አኮርዲዮ የሚሉት ነገር በጣም ነው ደስ የሚለው።
የወለደሽ አባትሽ ነው አቶ ወርዶፋ? ይጠይቃታል አደፍርስ ንግግሯን ያዳምጣትና
አዎ የወለደኝ አባቴ ነው፣ ግን እኔን አይመስልም። ይመስላል?
ገጥ ስትይ ከወደዚህ ከወደ ጉንጭሽ አጥንት በኩል ትመስያለሽ ይመልስላታል አደፍርስ። የሮማን ፊት ይፍታታና ደስታ ይሞላበታል። አባትሽን ትመስያለሽ ላላት ሁሉ የልቧን የአንጀቷን ማውራት ልማዷ ነው።
ጋሽ ወርዶፋ ጥሩ ሰው ነው።
ዋሽንት ደግሞ ሲጫወት እባቡ ሁሉ ከየድንጋዩ ውስጥ እየወጣ ያዳምጠዋል ይላሉ። እርሶን ወዶታል ጋሽ ወርዶፋ፣ አኮርዲዮንም ወዶታል
እያለች ትጀምራለች። እናትሽ የት አገር ናቸው? ይጠይቃታል አደፍርስ። ነገሯን ያቋርጥና
ሞታለች እናቴ። አንዳንዴ ደስ ያለው ቀን እናትሽን ትመስያለሽ ይልና እቅፍ ያደርገኛል ጋሽ ወርዶፋ። ሶዶ ነው የተወለደችው። አባቷ አማራ፣ እናቷ የስልጤ ጉራጌ ናቸው ይባላል። ቆንጆ ነበረች ይላሉ ደግሞ። እንደ እናቴ ቆንጆ ነኝ አይደለ?
አዎ ቆንጆ ነሽ፣ የጠይም ቆንጆ ይመልስላታል አደፍርስ።
ባልጠቁር ኖሮ ይሻል ነበር።
ጠይም አሳ መሳይ ሲባል አልሰማሽም?
ገና ዛሬ ነው ሰው ቆንጆ ነሽ ሲለኝ የሰማሁት። ጎርፉ እንኳ ልቡ እየወደደኝ ቅልጥልጥ ነው የሚለኝ፣ ቆንጆ አይለኝም። ሹሩባ ልትሰራ ሹሩባ ስትሰሪ ደስ ትይኛለሽ ይለኛል ጋሽ ወርዶፋ።
ባትሰሪም እንደዚሁ እንዳለሽ ደስ ትያለሽ።
ከጽዮኔ ጋር ሲላፋ ሲጫወት ከኔ ጋር አይላፋም። የጎርፉ ነገር አንዳንዴ ሲነደኛል። አንቺን አይሰድብሽም ትለኛለች ጽዮኔ እንኳን እሷን ይሰድባታል ሲናደድ፣ እኔን ግን አይሰድበኝም።
ምን ነው ቅልጥልጥስ?
አይ ቅልጥልጥ የቤት ሰው ያወጣልኝ ነው፣ የእሱ አይደለም። ቅልጥልጥ ደግሞ የአንጀት ስድብ አይደለም፣ የቀልድ ስድብ ነው። ሰው ሲናደድ የሚሳደብ አይደለም። አሁን እርስዎ ቅልጥልጥ ቢሉኝ ያስቀኛል፣ አያናድደኝም።
እግርሽ ተረከዝሽ ደግሞ ቆንጆዎች ናቸው።
መልክሽ ዓይንና ጥርስሽ ነው የሚሉኝ። እግሬ ደስ ይላል። የቤቱን ሰው ሁሉ ሲያስቸግሩት እኔን ምንም አያረጉኝ ሙያሌዎች። ጽዮኔን እንኳን ይዟታል፣ እኔን ግን ጨርሶ አይዙኝም። አመድ ውስጥ እንኳን በወትፈው እግሬን እጅ ጣታቸው ላይ ሁሉን የሚወጡት ሌሎቹ ሰዎች ላይ።
እንግዲህ የምታገቢበት ቀን ደረሰ አይደለም እንዴ? እርግጠኛ ነኝ ቀሚስሽን አሰርተሻል፣ አገልግልና ሌማት ሰፍተሻል።
በትሬንታ ተሳፍሬ ነው የመጣው።
ለማግባት አትፈልጊም? ለምን ትጠፊያለሽ? እንዴት ነው የሚያገባሽን ሰው አትወጂውም?
እንኳን ልወደው አይኑንም አይቼው አላውቅም።
ሞትና ሕይወት። ታዲያ በትሬንታ ወዴት ትሄጃለሽ?
የትም የትም፣ እዚህ ባል ሀገር ማደሮ ከሚያዝ የትም ብሞት ይሻለኛል።
እስከዚህ የባል ሀገር ማደሮ አንገፍግፎሻል ማለት ነው።
አስመራ ነው የሚሄደው በትሬንታ።
አስመራ?
አዎ አስመራ።
ቀረብ የሚለው ይልቅ አይሻልሽም አዲስ አበባ?
ድራሽ አባቴ እንዲገኝ አልፈልግም። ርቄ ርቄ ለመጥፋት ነው የምፈልገው።
አባትሽ አያዝንብሽም ድንገት ስትጠፊ?
አያዝንብኝም። እሱም መሄጃ ጦት ነው እዚህ የተቀመጠው። የባል አገር ማደሩ አንገፍግፎታል።
አዲስ አበባ ቢሆን እኔም በአቅሜ ልረዳሽ ሞክር ነበር። እምልሽ እፈረንጅ ቤት እንድትሰሪ፣ ልጅ አሳዳጊነት ወይም ሳህን አጣቢነት እንድትቀጠሪ።
የፈረንጅ አፍ አልችልም። አዲስ አበባ መሄዱ ምን ከፍቶኝ ብቻ ጥልያንኛ አልችልም። አይ እርሶማ ቢረዱኝ ስራ ቢዶሉኝ ያሉኝን ያዘዙኝን የምሰራው ያሉኝን ለምን ሳህኑት ውስጥ አልገባም?
ጽዮኔ ብቅ ትላለች በወርዶፋ ጎጆ አጠገብ ሽምጥ ላይ።
ያሉኝን ያዘዙኝን ሁሉ እሰራለሁ
ስትል ትሰማለች ፍሬዋን። እሱ ነው ትልቁ ነገር ይመልስላታል አደፍርስ ማዶ ማዶን እየተመለከተ። ጽዮኔ ነቅታ ታዳምጣለች።
ይህን ስሪ እሺ፣ ይህንን ስሪ እሺ ካልኩኝ ምን ነው ዘመናዊ ስራስ ቢሆን ለምን ያቅተኛል?
ትልቁ ነገር እሺታ ነው። ትልቁ ነገር
እንዲያው ያሉኝን አልኮት ያሉኝን።
ግድ የለም እንግዲያው እንረዳዳለን። አደፍርስ ከነበረበት ከአጥር ውጭ አፋፍ ላይ ብድግ ይልና ወደ ውሃው መቅጃ ኩሬ ያመራል። ጽዮኔ ወደ ወርዶፋ ጎጆ ትመለሳለች። ሮማን ቢሆን ብዙ ትቆያለች እንደተቀመጠች።
ነጭ ቀሚሴን እለብሳለሁ፣ በዚያ ላይ ካባ ደርባለሁ።
ሚዜዎቹ እኔ ልዘል እኔ ልዘል እያሉ ይጠላሉ። ከዚያ ምንድነው ነገሩ? የለም የለም፣ ቆይ መጀመሪያ እኔን ለማየት ይፈልጋል። እንዲያው ላይኑ ያህል እደበቅበታለሁ። እኔ ደግሞ ውሃ መቅጃ እንኳን አልሄድም። ከዚያ ምንድን ነው ነገሩ? ለጓደኛዬ ጉቦ ይሰጥና ጫማዋን ይስምና አንድ ምክንያት ፈጥራ እንድትጠራኝ ያደርጋል። ሞኝት ተላሌት ምንድነው ነገሩ? ሀገር ጤና ነው ብያለሁ። በእኔ ቤት ፈሰስ ፈሰስ ስል አንድ ሪቅ ስር ተደብቆ አየዋል። ሪቅ ሪቅ አዲስ አበባ ሪቅ የለም የብረት በርሜል ነው ብለዋል የእህል ማስቀመጫቸው። ያላየሁት መስሎ ታዲያ አንገቱን ብቅ ሲል ሲያረግ ከበርሜሉ ስር ምንድን ነው ነገሩ? እንዲህ መጮህ ብዬ እደነግጥና ወደ ቤት እበራለሁ። ምን ውቅጡ አኮርፋታለሁ። ከዚያ በኋላ ጽዮኔንም አላናግራትም፣ አኮርፋታለሁ። በአዲስ አማላጅ ሆነው ይመጣሉ፣ ይለምኑኛል። በቅዱስ ሚካኤል ይዤሻለሁ፣ ሊቀ መላኩን ይዤ ነው ላያስቸግርሽ የመጣሁት በሊቀ መላኩ ይሉኛል። ዳሩ ጽዮኔስ አባዲሶን የት ይመጣሉ? አዲስ አበባ። የለም የለም፣ ሌላ በጣም ትልቅ ቄስ ነው የሚሆኑት። ጥምጥምናቸው ብቻ እንደ ሐምሌ ዳመና ሰማይ የደረሰ፣ መስቀላቸው የወርቅ ካባቸው እንደ ወርቅ የሚያበራ። ይቅርታ አድርጌላታለሁ እላችኋለሁ። የእኔ ልጅ ብለው በካባቸው ቅፍ ያደርጉኛል። የወርቅ መስቀሉን ያሳልሙኛል። ምንድን ነው?
እንረዳዳለን እንረዳዳለን
ማለች የሰማችውን ቃል ጽዮኔ
ያሉኝን ያሉኝን ያሉኝን
አጠገቧ የሚነገር አይነት ይሰሟታል። ሮማንን ትወዳታለች። አደፍርስን ግን ትወደው አትወደው ገና አላወቀችውም። ቢሆንም የሰማቻቸው ቃሎች አገንግነዋታል። በሮማንም ጌታዋ ከሚሆን አንቱ ከምትለው ሰው ጋር እንደዚያ ተዝናንታ በመጫወቷ ትንሽ ተናዳለች። ሊከፋባትም ጀምሯል ልቧ። የሥራ ከመፍታት ሥራ የሙዳይ ልጅ ይዛ ትጠቋቁማለች። አልፎ አልፎ ወስፌው እጇን እየጠቆማት በስጨትጨት ስትል ይታያል።
ዳሱ በሰፊው ይጣላል፣ ገበታው ይዘረጋል። ጠላው በጋን በጋን እየሆነ መቀነት እየታሰረ ይደረደራል። እንጀራው ነጩ ጤፍ በአንድ ፊት፣ ጥቁሩ ጤፍ በአንድ ፊት፣ ቅይጡ በአንድ ፊት ይቆለላል። ጮማው ስጋ
በየባላ ባለችው ላይ ተሰቅሏል።
ቢላዋው ተስሎ ተስሎ ተደርድሯል።
ትቀጥላለች ሮማን።
ምንድን ነው ነገሩ? የእኔ ዘመድ የሆነ ሰው ያዝንለኛል። ከ10 በላይ ሰው የበራ ጧፍ ይይዛል። መዓት ሴቶች እየዘፈኑ እያጨበጨቡ ይከተሉኛል። ምንድን ነው ነገሩ? ከዚያ በኋላ ቤተ ዘመዶች አጠገብ በርጩማ ላይ አውርዶ ቁጭ ያደርገኛል። ከዚያ በኋላ ሽማግሌዎቹ እጃቸውን ራሴ ላይ እያደረጉ ይመርቁኛል ይመርቁኛል በየተራ። ምንድን ነው ነገሩ? ከዚያ በኋላ ወደ ዳሱ ይወስዱኛል። እዚያ ደግሞ የሚያገባኝ ሰውዬ እሜት የቀመጡበት እየመሰለ አበባ ምንጣፍ ላይ ተቀምጧል። መከዳም የእሜቴን አይነት እጎኑ ተደርጎለታል። አፍንጫውንና አፉን በቀጭን ኩታው ሸፍኖ በኮራና ባማረ ሁኔታ ቁጭ ብሎ ይጠብቃል። ከዚያ በርጩማ ላይ ነገር አባት ሽማግሌዎች አጠገብ ከባሌው ሳልርቅ ቁጭ እላለሁ። ምንድን ነው ነገሩ? ታገባታለህ ወይ ብለው ይጠይቁታል። አዎን አገባታለሁ ብሎ ይመልሳል። ከዚያ በኋላ እንደተሸፈንሁ እጁን ያሾልክና ትንሽ ጣቱን ከትንሽ ጣቴ ሊያያይዝ ይሞክራል። እሺ አልልም እኔ ግን ኋላ በመከራ ጣቶቻችንን አናቁልፋለን። ከዚያ ምንድን ነው የጥሎሹ ነገር ይወርዳል ይወርዳል። አልቦው፣ ወለባው፣ ድሪው፣ አምባሩ፣ ጉትቻ። እርግጠኛ ነኝ አብዬ ልሄድ አይደለም የምትል ምን ቢቆርጣት ከጠፋን ከጠፋን ደግሞ አብረን እንጠፋለን ብያታለሁ
ትላለች ብቻዋን ጽዮኔ ሙዳይዋን እየጠቋቆመች።
10 ፈረሰኛ ይከተለናል። እኔ ጋር አንዱ ፈረስ ላይ በኋላው አንድ ሚዜ ይቀመጣል። ምኑ ቁጡ። ከዚያማ በኋላ እባሌ ቤት ደግሞ ድግሱ ይቀልጣል። አይ ጣጣዬ መምሸት አይቀርም መቼም ጉድ ይፈላል ጉድ ይፈላል። አነበዋለሁ፣ አለቅሰዋለሁ። መምሸት አይቀርም መምሸት አይቀርም።
አደፍርስ ከኩሬው ገደማ ቀስ እያለ ይመጣል። የሮማንን በሐሳብ መዋጥ ያይና እያሰላ ከኋላዋ ቀርቦ በጣቱ ወጋ ያደርጋታል።
ዋይ
ብላ አገሩን አናግታው ብድግ ትላለች። ጽዮኔ ከወርዶፋ ጎጆ ትወጣለች። ድንግጥ ብላ ክብረት ማሚቴና ወይዘሮ አሰጋሽ እየተንጋጉ ይወጣሉ። የተመስጦ እንጉርጉሮ፣ የፍቅር መለከት፣ ጎህ ቅደትና ጥልቀት፣ ቅኔያዊ ንጋት፣ ይህ ነው ደንበኛ የፍጥረት ድምፅ፣ የህይወት የኑሮ አለሁ የማለት ቋንቋ። ይህ ነው ራስ ከራስ ግንኙነት። ይህ ነው እውነተኛ ድምፅ እያለ ይወራጫል አደፍርስ። ሮማን የድንጋጤ አይኖቿ እንዳጎረጡ የኋሊት የኋሊት እያለች እሽምጡ ጥጋት ስትደርስ መለስ ብላ ወደ ግቢ ትሮጣለች። የነ ወይዘሮ አሰጋሽንም ሆነ የነ ክብረትን ከውስጥ በኩል አጥሩ አጠገብ መቆም አልተመለከተችም።
ራሱን አመም ያደርገዋል
ብለው ይጠይቃሉ ወይዘሮ አሰጋሽ ክብረትን።
እንደ ድንገተኛ ብናደርግለት።
አደፍርስ አደፍርስ እያለ የሚሆነውን ሁኔታ ሰው እንደሚመለከተው በሚነግር አንደበት ይጠራዋል። ሰምተህልኛል? ያንን ድምፅ ሰምተህልኛል? ሰምተህልኛል? ሰውነትህን ሰንጥሮ የሚገባ ነገር ነበር እኮ፣ እውነተኛ የህይወት ድምፅ። አማርኛ፣ እንግሊዝኛ ቋንቋ ይባልልኛል ደርሶ። ይገርምሃል እኮ ጋሼ ክብረት፣ ድንገት እኮ ነው ፈዘዝ ማለቷን አየሁና ድንገት እኮ ነው ከኋላዋ ጎጎጥ ያደረኳት። ምን አይነት ሙዚቃ እንዲያ ሊሆን ይችላል? እንዴት ያለ ኃይልስ እንዲያ አይነት ኃይል ይሆናል? ምን አይነት ፍጥረት! እንደ ጥይት እንደ ጥይት ነው እኮ የተተኮሰችው ከመሬት።
ግድ የለህም፣ ትንሽ ድንገተኛ ምንም አይለውም
እያሉ ከአጥር ውጭ ይወጣሉ ወይዘሮ አሰጋሽ። ይገርምሃል እኮ ይገርምሃል፣ ይገርምሃል፣ ይገርምሃል።
ከምኑም ከምኑም ይከላከላል።
ቀጥለው ወይዘሮ አሰጋሽ ብቻቸውን
ከተልከስካሹም ከአይነ ጥላውም ከድንገተኛውም
ቅጠሉን እየቀጣጠፉ
ማድረጉ አይከፋም። ባይበዛም በትንሹ ቆር እናደርግለታለን። በአፍንጫው ከሚታኘከው ከስራ ስሩ አኘክ አኘክ እንዲያደርግበት።
አደፍርስ። የዛሬ ትረካ እስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
Subscribe እያደረጉ ለሌሎች መጋበዞን አይዘንጉ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን።
Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።